አራቱ ተግባር የሚሆኑ ነገሮች ተብሎ የተገለጹት። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንዴት ሰነበታችሁ? ዛሬ የአዲስ አበባ ከተማ መስተዳድር ካቢኔ የወሰነውን ለጤና ባለሙያዎች የጥቅማ ጥቅም ፓኬጅ ምን የተለየ ነገር አለ የሚለውን የምናይ ይሆናል። ለቻናላችን አዲስ የሆናችሁ ቤተሰቦች ቻናላችንን subscribe አድርጉ፣ ቤተሰቦች እንሆን። ይህንን የወሰነው የአዲስ አበባ ከተማ መስተዳድር ካቢኔ ነው። በዚህም ውስጥ እንግዲህ የተወሰነው በክልሉ ወይም ደግሞ በአዲስ አበባ ከተማ መስተዳደር ውስጥ ባሉ የመንግስት ተቋማት ውስጥ የሚሰሩ የጤና ባለሙያዎችን ተጠቃሚ የሚያደርግ መመሪያ ነው ያወጣው። በእነዚህ ውስጥ እንግዲህ አዳዲስ የሆኑ እንዲሁም ደግሞ ከዚህ በፊትም የነበሩ አንዳንድ ነገሮች አሉ። አራቱን በዝርዝር የምንወያይ ይሆናል ማለት ነው። So የመጀመሪያው እንግዲህ የ duty መመሪያ ነው። በሀገር አቀፍ ደረጃ በሐምሌ 15 2014 ዓ.ም፣ የዛሬ 3 ዓመት ማለት ነው፣ የ duty መመሪያ በፌዴራል ደረጃ ወጥቶ ነበረ። እንግዲህ so ያ duty መመሪያ የተለየ ነገሮችን ይዞ ነበረ። በተለይም ደግሞ አንደኛው እንግዲህ የ duty መመሪያው normally ከዚህ በፊት calculate የምናደርግበት duty ያችንን ስናሰላ ደሞዛችን አለ። ደሞዛችንን ለ30 የስራ ቀናት ሲካፈል ደግሞ በቀን ውስጥ ለ8 የስራ ሰዓት አድርገን በሰዓት የሚታሰብልን የ duty አበል ማሳያ ነው ማለት ነው። So ለምሳሌ 10,600 የሚያገኝ ሰው ምን ያህል ያገኛል የሚለውን calculate ስናደርግ 10,600 ሲካፈል ለ30 የስራ ቀናት ሲካፈል ለ8 የስራ ሰዓት በቀን ውስጥ ማለት ነው ስናደርግ 44 ሰዓት ይመጣል ማለት ነው። So 10,600 ብር ደሞዝ ያለው በሰዓት 44 ብር ከምናምን ሳንቲም ያገኛል ማለት ነው። So ያንን ብር ሲያገኝ እንግዲህ ያ በሰዓት ውስጥ የሚያገኘው ሆኖ ነገር ግን በቀን ውስጥ ለምሳሌ ከሰኞ እስከ ሐሙስ ባሉት የስራ ቀናት 16 የስራ ሰዓት ይሰራል ተብሎ ነው የሚታሰበው። ስለዚህ ይህንን እንግዲህ በአዲሱ መመሪያ ውስጥ ከዚህ በኋላ በምነግራችሁ መመሪያ ውስጥ የብር መጠን calculation ኑ ለምሳሌ 16 ሰዓት ስላገኘ 16 ሰዓት ብቻ የምንለው ሳይሆን የሚለዩ አንዳንድ ነገሮች አሉ። ለምሳሌ normally በስራ ቀናት ከጧት 12 ሰዓት እስከ ምሽት 4 ሰዓት ድረስ ባለው ሰዓት የትርፍ ሰዓት የሰራ እንደሆን በ1.25 ይባዛለታል ነው የሚለው የዛሬ 3 ዓመት የወጣው መመሪያ። እስካሁን ግን ተግባራዊ አልሆነም ማለት ነው። ሁለተኛው ደግሞ ከምሽት 4 ሰዓት እስከ ጠዋት 12 ሰዓት ባለው የስራ ሰዓት ደግሞ በ1.5 ይባዛለታል ማለት ነው። ያ ማለት ቅድም 44 ብር ያልኩት በእነዚህ እንትኖች ሰዓት የሰራውን ይባዛለታል ማለት ነው። ከዛ በተጨማሪ ደግሞ ቅዳሜና እሁድ ቀናት ላይ ስራ ሲሰራ የሰራው የስራ ሰዓት በእጥፍ ተባዝቶ ነው duty እንዲከፈለው የሚያዘው ማለት ነው። እንዲሁም ደግሞ በመንግስት የበዓላት ቀናት ወይም ደግሞ normally public holiday ተብሎ በሚታወቁ ቀናት ውስጥ duty የገባ እንደው ያ ሰው ደግሞ በ2.5 የሚያገኘው የብር መጠን ወይም የ duty መጠን በ2.5 ተባዝቶ ይሰጠዋል ማለት ነው። So ይሄ እንግዲህ ተግባራዊ እንዲሆን ከታዘዙት ውስጥ አንደኛው መመሪያ ነው ማለት ነው። ወደ ሁለተኛው ስንሄድ እንግዲህ የሕክምና ሁኔታ ነው ማለት ነው። So ሕክምና ከዚህ በፊት እንደምታውቁት እንግዲህ የጤና ባለሙያዎች የሕክምና የመድህን ሽፋን እንዲሁም ደግሞ ሕክምና even በሚያገለግሉበት የመንግስት ተቋም ላይ አይሰጥም ወይም ደግሞ በነፃ ሕክምና አይሰጥም ነበር ማለት ነው። አሁን እንግዲህ የተቀየረው ነገር ምንድን ነው? የትዳር አጋር እና ከ18 ዓመት በታች ልጅ የሆነ ህጋዊ ልጅ ማለት ነው፣ የወለድነው ወይም ደግሞ adopt ያደረግነው ሊሆን ይችላል ልጅ በእኛ በምንሰራበት የመንግስት ተቋም እንዲሁም ደግሞ በቀጣይ ደግሞ በሪፈራል ሆስፒታል በክልሉ ወይም ደግሞ በአዲስ አበባ ከተማ መስተዳደር ውስጥ በሚገኙ የመንግስት ሆስፒታሎች እና ጤና ጣቢያዎች ላይ በነፃ መታከም እንዲችል ከተፈቀዱ ነገሮች አንደኛው ወይም ሁለተኛው ነው ማለት ነው። ሌላው እንግዲህ ሶስተኛው መመሪያ ከዚህ በፊት እንግዲህ የቀዳማዊ ልጅነት ድጋፋዊ ክትትል ተብለው ከዓመት በፊት ነው እንግዲህ ይሄ ፕሮግራም የተጀመረ። Almost ከ10,000 በላይ አብዛኞቹ ሴቶች ናቸው። ይሄ በተለይ early childhood development ላይ የሚሰሩ ተብለው የ3 ወር ስልጠና ተሰጥቷቸው በየመንግስት ጤና ጣቢያዎች እንዲሁም ደግሞ ክፍለ ከተማ ላይ የተመደቡና የሚሰሩ ባለሙያዎች አሉ ማለት ነው። So እነሱ ከዚህ በፊት በኮንትራት ነበር የተቀጠሩት። እነሱ ብቻ ሳይሆኑ sub-city ደረጃ ያሉ coordinator ኦች እና supervisor ኦች እንዲሁም ደግሞ በተቋማትም ደረጃ ያሉ supervisor ኦች እንግዲህ ህጋዊ መንገድን ተከትለው ወደ ቋሚነት የሚመጡበትን መንገድ እንዲፈለግና ቋሚ እንዲሆኑ almost ቁጥራቸው በአጠቃላይ እንግዲህ actual number ኡ ባይኖረኝም ከ10,000 በላይ ይሆናሉ እንግዲህ በከተማ አስተዳደር ውስጥ የሚሰሩ ማለት ነው። አራተኛውና የመጨረሻው ደግሞ በተለይ ያው እንግዲህ የኑሮ ውድነትን ስናነሳ ለጤና ባለሙያዎች እንግዲህ የኑሮ ውድነት ማለት ምን ያህል ፈታኝ እንደሆነ መጠየቅ የሚያስፈልገን አይመስለኝም። ምናልባት ከዚህ በፊት የነበሩት የመብት ጥያቄዎች እና strike ኦችም እነዚህን ነገሮች በተለይ ማህበረሰቡ በደንብ እንዲያውቅ አድርጎ የሚል እይታ አለን እና so የኑሮ ውድነቱ በተለይ የጤና ባለሙያዎች እና የጤና ተቋማት ሰራተኛው ላይ በተለይ በጣም የበረታም ስለሆነ ያንን በተቻለ መጠን በተለይም ደግሞ በነጋዴው ማህበረሰብ ኑሮ ውድነት ጤና ባለሙያው እንዳይፈተን በተቻለ መጠን በየተቋማቱ የህብረት ስራ ማህበር ተደራጅቶ ቀጥታ መንግስት ያቀረበውን ዝቅ ባለ ዋጋ፣ normally actually ገበያው ላይ ካለው ዋጋ ዝቅ ባለ ገበያ በማህበር ማግኘት የሚችልበትን መንገድ እንዲፈለግ እና በየተቋማቱ የህብረት ስራ ማህበር ተቋቁሞ፣ ያ ማለት ሸማቾች ተቋቁሞ ማግኘት የሚችልበትን መንገድ እንዲመቻች ነው የሚገልጸው ማለት ነው። ኑሯችንን እያንዳንዳችን በየቤታችን መፈተሽ መልካም ነው ብዬ አስባለሁ። በተቻለ መጠን ግን ቢያንስ እንኳን እነዚህ ነገሮች ተፈጽመው ሌሎች ጥያቄዎችንም የሚጠየቁበት መንገድ ቢመቻች መልካም ነው ብዬ አስባለሁ። በመጨረሻም ይሄ መመሪያ እንግዲህ ከ2018 በጀት ዓመት ማለትም አሁን ከሐምሌ 2017 ዓ.ም. ጀምሮ ተግባራዊ እንዲሆን ነው የሚያዘው። So ተግባራዊነቱን ወይም ደግሞ በምን መንገድ ይሄዳል፣ አፈጻጸሙ እንዴት ይሆናል፣ እንዲሁም ደግሞ ውጤታማነቱን አብረን የምናየው ይሆናል። ለነበረን ቆይታ እያመሰገንኩ ለቻናሌ አዲስ የሆናችሁ ቤተሰቦች ቻናሌን subscribe አድርጉ፣ ቤተሰቦች እንሁን እላለሁ። እንዲሁም ደግሞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በቻናላችን እንዲሁም በቴሌግራም፣ በፌስቡክ አድራሻዎቻችን ጥያቄዎችን መጠየቅ፣ discuss ማድረግ እንችላለን እላለሁ። አመሰግናለሁ። መልካም ጊዜ።